በስመ አብ፣ በህይወቴ እኔ እንደዚህ አይነት ነገር አይቼ አላቅም፣ አይቼ አላቅም።
ያለፈው ጊዜ ግን ያ የጨለማ ዘመን አይነሳ የሚነሳ አልነበረም።
ተመስገን ነው። ልጁም እንደዚህ ተርፋን ብዬ አላሰብኩም ነበር። እንደዚህ ቆሞ ጨዋታ እንደዚህ ይላን አላልኩም ነበር።
በመጨረሻ መጥተው ጠርተውም በፊት በሃይላንድ ተደርጎ ከውስጡ የተቆረጠው ስጋ እኔ ነኝ ይዤ ጥቁር አንበሳ ሄድኩት። ከዚህ እዛ እስከምደርስ ድረስ ለራሴ ማየት ራሱ እስኪከብደኝ ድረስ ነው። በቃ በጣም ያሳዝን ነበር። ከዚህ ሕፃን ልጅ ያንም ያህል ነገር ተቆርጦ ወጥቶ ሰው ሰው እንዴት እንደሚሆን በጣም ይዘግናል።
ጧት 2 ሰዓት ነው 3 ሰዓት ገብቶ 8 ሰዓት ነው የወጣ ነው።
በብዙዎቹ ኃይል፣ በእናንተ ኃይል ይኸው ሳላምላክ እዚህ ደርሳለች።
እናንተም ያው በምትሄዱበት እግዚአብሔር ይስጥልኝ። እናንተንም አመሰግናለሁኝ።
አሁንም በቤተሰቡ ስም በዚህ ሕፃን ስም አመሰግናችኋለሁ። እግዚአብሔር ይስጥልን።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። በእዮሃ ሚዲያ ላይ ከምናቀርባቸው መሰናዶዎቻችን መካከል እዮሃ ሰው መርሃ ግብራችን አንዱ ነው። በእዮሃ ሰው መርሃ ግብራችን ሰው ለሰው አንድም ምርኩዙ አንድም ድጋፉ እያልን የተቸገሩትን እያገዝን፣ የታመሙ እየጠየቅን፣ እንዲሁም ያዘኑትን እያጽናናን ከእናንተ ከተመልካቾቻችን ጋር ትልልቅ ስራዎችን እየሰራን ወደፊት እየተጓዝን እንገኛለን። ከ9 ወራት በፊት መዲናችን አዲስ አበባ ቤተ መንግስት ጀርባ ተብሎ የሚጠራው ሰፈር ላይ ተገኝተን ባለታሪኮች አቅርበን ነበር። ባለታሪካችን ወይዘሮ መቆያ ደሳለኝ ትባል ነበረ። ታዲያ እሷን ከመንገድ ላይ አንስተው በደጋግ ቤተሰቦች ዘንድ ያኖሯትና እነሱም በጥበቃና በጽዳት ሙያ ላይ የተሰማሩ ባልና ሚስቱ ደግሞ ወይዘሮ ማህደር ደመሴና አቶ ግሩም ታሲሳ ይባሉ ነበረ። ታዲያ ከነዚህ ሰዎች ጋር ቆይታ አድርገን ነበረ። በተለይም ደግሞ የባለ ታሪካችን የወይዘሮ መቆያ ልጅ ሳላምላክ መታመሙን በማህፀኑ በኩል እንደሚጸዳዳ ሰምተን ይህንን ሀሳብ አጋርተን ሕክምና እንዲያገኝ ድጋፍ እንዲያገኝ እንዲሁ ጠይቀን ነበረ። ለመሆኑ በጊዜው ከ9 ወራት በፊት እነዚህ ባለታሪኮቻችን ቤተሰብ ቤት ተገኝተን ምን ጉዳይ ገጠማችሁ ስንል ወደ እናንተ ያደረስነውን ፕሮግራም ከማህደር ክፍላችን አውጥተን እናሳያችኋለን። ዛሬ ግን ለምስጋና ኑ ብለው ቤታቸው ጠርተውናል። እኛ ወደ ውስጥ እስከምንዘልቅ ድረስ ከዚህ ቀደም በእነዚህ ቤተሰቦች ዙሪያ የተሰራው ፕሮግራም ምን እንደሚመስል ቀንጨብ አድርገን አይተን ውስጥ እንገናኛለን።
በ15 አመት ሳይሆነኝ ነው ያጋቡኝ እናት አባቴ።
ባለቤቴን ቤት ሳገኘው ስነግረው እንዴት በዚህ ኮረና ሰዓት ሰው ይዘሽ ትመጫለሽ? ምን ሆንሽ ነው?
እሷ በጽዳት እኔ በጥበቃ ስራ ላይ ነው የምንተዳደረው። ልጆች አሉን። ያን ሁላ እያለ እግዚአብሔር ደግሞ ይሄ ልጅ በእኛ ላይ ጥሎት
ጤነኛ ልጅን ማሳደግ የመሰለ ነገር የለም። ብትራብም ብትጠማም።
ሌላ ሴት ማግባት ጀመረ ሄደ። እኔም ጥዬ ወጣሁኝ ወደ እናቴ።
ልጇ ይትረፍ ብላችሁ ካላችሁ እዘኑላትና አክሟት፣ ካላ ግን ልጅቷን አውጥቼ እንዳገኘሁኝ አስፋልት ላይ ጥያት ነው የሚሄደው።
እንዴ የከፋ ውሃ የሚያድርበት እዛው ነው የማድረው። ማደሪያ አላገኘሁም።
ባለቤቴን አመስግኑልኝ። የባለቤቴ መልካም ፈቃደኝነት በዛ ሰዓት ይዛ ባትመጣ ኖሮ ይሄ ልጅ ይሞት ነበር።
እናትነት አስገድዶኝ ነው። እናትነት እናት መሆን ነው።
እንደሚታየው በሆዱ በኩል ነው የሚጸዳዳው።
አዲስ አበባ ምን አገኛለሁ ብለሽ መጣሽ ወይ? ያክስትሽ ባል ይሄን ታገኛለሽ ያለሽ ጉዳይ ነበር?
ያው እዛ ሰራሽም ለመንሽም ትኖሪያለሽ ብሎ ነው የሰደደኝ።
እሷ ነች የምታሳዝነኝ ከልጁ የበለጠ። በዚህ እድሜዋ ይህንን መከራ መጋፋት ትንሽ።
እንደምን ናችሁ? እግዚአብሔር ይመስገን። ሰላም ናችሁ? ይሄ እንዴት ነሽ? ሰላም ነሽ? ወይዘሮ ማህደር እንዴት ናችሁ?
ሰላም
እዴ ዴ ዴ ዴ አንተ ቁጭ ብላን ነበር እንዴ? ያኔ ሰላም በላችሁ ይኸውልህ።
ሰላም።
ሰላም እዚህ እዚህ ሰላም ናችሁ በላችሁ።
ሰላም ሰላም።
ሰላም ሰላም።
በቃ እኔንም በለኝ። እሺ። ወይዘሮ ማህደር ሰላም ነሽ ወይ?
እግዚአብሔር ይመስገን። እንዴት ነው ሚካኤል?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። ሰላም ናችሁ እናንተ?
በጣም ደህና ነን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። በጣም ደስ ብሎኛል። ሳላምላክን ህፃኑን በእንደዚህ አይነት ሁኔታ ስላየሁት ስላገኘሁት በጣም ደስ ብሎኛል። ፈጣሪ የተመሰገነ ይሁን።
አሜን አሜን።
የሁላችንም ውጤት ነው።
እውነት ነው፣ እውነት ነው።
የእናንተም የኔም የሁላችንም የብዙሃኑ ውጤት ነው።
ከ9 ወራት በፊት ነበረ እዚህ ቤት ውስጥ የተገናኘ ነውና ብዙ ሰዎች አንቺና ባለቤትሽን በጣም ሲያመሰግኑ ነበረ።
እውነት ነው።
በጣም ሲያደንቁ ነበረ። እንግዲህ በማህፀኑ በኩል እንደሚጸዳዳ፣ ያንን ደግሞ ሕክምና ማግኘት እንዳለበት፣ ካለበለዚያ ግን ለሕይወቱ አስጊ መሆኑን ነበረ በወቅቱ ተገኝተን ለተመልካቾች ያደረስነው ታሪክና እንግዲህ እስቲ ቀረጻው ተከናውኖ ቪዲዮ በዮሃ ሚዲያ የዩቲዩብ ቻናል ላይ ከተለቀቀ በኋላ እንዴት ነበረ የስልክ ጥሪው፣ የህዝቡ ምላሽ ምን ይመስል ነበረ?
በስመ አብ፣ በህይወቴ እኔ እንደዚህ አይነት ነገር አይቼ አላቅም፣ አይቼ አላቅም። በጣም ደስ የሚል፣ በቃ በመጀመሪያ መናገር የምፈልገው እዮሃ ሚዲያ እግዚአብሔር ይስጣችሁ። ሚካያስዬ ትልቅ ስራ ነው የምትሰሩት። የበረከት ስራ ነው ይሄ፣ የነፍስ ስራ የምትሰሩበት ስራ ነው እና በመጀመሪያ ደረጃ እናንተን ነው ማመስገን የምፈልገው። ስቀጥል የስልክ ጥሪው፣ የአይዞሽ ባዩ መልእክት እንትን የሚለው በጣም ደስ የሚል ነበር። ኢትዮጵያ ለካ እንደዚህ ናት የሚያስብል በጣም ጥሩ ነገር ነበረ። ይኸው የነበረውን ነገር አይተኸዋል። አሁን ያለበት ደረጃ ይሄን ይመስላል። እግዚአብሔር ይመስገን። በእናንተ በብዙዎቹ ኃይል፣ በእናንተ ኃይል ይኸው ሳለ አምላክ እዚህ ደርሳለች። ተመስገን።
ድጋፉ ምን ይመስል ነበረ?
ድጋፉ በተለይ በተለይ ማን ሞዴሊስት ሳራ ከነ ጓደኞቿ እጅግ በጣም እጅግ በጣም ውጪ ናት።
ኢትዮጵያ ውስጥ ያለች ናት?
አዎ፣ ውጪ ናት ያለችው እና ዶክተር ማን ነው ሞዴል ሳራ እጅግ በጣም እጅግ በጣም በቃ በጣም ከምነግርህ በላይ መልካም ሰው፣ በስልክ እየደወለች በድጋፍም እየደገፈች እስከ ጓደኞቿ ጭምር ራሱ እዚህ ሆኖ አመት ባል አመት ባል ሲመጣ ከእሷ ጋር የሚተዋወቁ ሰዎች ናቸው። ስማቸው ስለጠፋብኝ ነው ይቅርታና፣ እነሱ ራሳቸው አመት ባል አመት ባል ሲመጣ ዘይት አይቀር፣ ዱቄት አይቀር፣ ሽሮ አይቀር፣ ስኳር አይቀር፣ ሳሙና አይቀር ይዘው አመት ባል አመት ባል እንቁጣጣሽን፣ ገናን፣ አሁን ደግሞ እንትን አሁን ያለፈው ገና አይደለ? አዎ፣ ገናን ይዘው መጥተው እየጠየቁኝ ነው። በተረፈ እንደገና አሁንም አብረህት የሚባሉ እናት ናቸው። በስመ አብ እንዴት አይነት እናት ናቸው! መምህርት ናቸው፣ እናት ናቸው። እሳቸው ኤርትራዊ ናቸው። እሳቸው ሌሎችም አሉ ስማቸውን ያልያዝኳቸው።
ብዙ ናቸው።
አዎ፣ በጣም ብዙ ናቸው። እግዚአብሔር ይመስገን። እውነቴን ነው የምልህ። ሌላውን ተው፣ አንዲት የሰው ቤት ሰራተኛ ነኝ ብላ እንኳን እሷ እንኳን ልካልኛለች 200 ብር፣ የሰው ቤት ሰራተኛ ነኝ ብላ።
አረብ ሀገር ነው?
አይደለም፣ ኧረ እዚሁ ኢትዮጵያ።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ፣ ኢትዮጵያ ውስጥ መጥቻ አየዋለሁ ሁሉ ብላኝ እማዬዬ ነይ በእናትሽ ብያት ነበር። ያው አልመጣችም። ማንሳት ስለሚፈልግ ነው፣ ማንሳት ስለሚገባኝ ነው።
እውነት ነው።
ማንሳት ስለሚገባኝ ነው። ከዛ በተረፈ ግን እጅግ በጣም እጅግ በጣም እኔ መናገር ሁሉ እስከ የሚያቅት ህዝብ ነው ያለን። እውነቴን ነው የምነግርህ። ልጄ ይኸው እዚህ ደርሷል። ሆዱ ጥቁር አንበሳ፣ ከጥቁር አንበሳ ሚኒልክ ይኸው
ቀዶ ጥገናው
ቀዶ ጥገናው ተስተካክሎልን ይኸው ይሄን ያክል እንደዚህ ድኗል። ያው ኦፕሬሽንም ሆኗል። ኦፕሬሽንም ሆኗል። እንትን ግርዛትም ጭምር ተገርዟል። በቃ ደስ የሚል ነገር ጣጣውን ጨርሷል። ከሚኒልክ ነው እንግዲህ እንደዚህ የተሰራለት። ያው ብዙ ወጪዎች ነበሩ፣ ብዙ እንትኖች ነበሩ። ግን ሁሉም ነገር ደስ በሚል ሁኔታ እግዚአብሔር ይመስገን ተከናውኖለታል።
ስሜቴ አሁን በጣም ደስ የሚል ነገር ነው ያለሁበትኝ። በጣም እነሱን አመሰግናለሁ። እናንተንም እግዚአብሔር ይስጥልኝ አመሰግናለሁ። ሁሉም ነገር ተስተካክሎ ሁሉም ነገር ሀዛሬ ደርሷል። ያው አሁን በጣም ነው የማመሰግነው። ሁሉንም እግዚአብሔር ይስጥልኝ። እናንተም በመንከልከላችሁ እግዚአብሔር ይሁናችሁ፣ እግዚአብሔር ይስጥልኝ። እሷም ይኸው ያው እንደ ልጆቿ የበለጠ አርጋ ነው የያዘችኝ። እነሱም ሁላቸውም ልጆችን ብትል ምንም ብትል ያው ጥሩ አድርገው ነው የያዙኝ። ተመስገን ነው። ልጁም እንደዚህ ተርፋን ብዬ አላሰብኩም ነበር። እንደዚህ ቆሞ ጨዋታ እንደዚህ ይላን አላልሁም ነበር። አሁን ድኖ በጣም በጣም ተመስገን ነው። በጣም ነው የማመሰግነው። በዛም ያሉትን የአመት በዓልም ምንም ያመጡትን በጣም ነው የማመሰግነው። ሁላችሁንም እግዚአብሔር ይስጥልኝ። ልጁ አሁን በጣም ደህና ነው፣ ደህና ነው አሁን።
ሕክምናውን አብረሽው ትሄጂ ነበር?
አዎ እየሄድኩ ነበር። ሕክምናውም ያው ጥቁር አንበሳ ሄድነ። ሀዛ ስንሄድ አልጋ የለም ሲሉን እሺ አሁን እንዴት ልንሆን ነው ስንላቸው ወደ ምኒልክ ላኩን። ምኒልክ ሲልኩን እዛ ደግሞ አልጋ የለም ምናምን ሲባል ሲያዩ አይ ለአራት ሰው ነው የተባለው አለ ብለው እንደገና አስገቡን። እዛው ተሰራለትኝ ተስተካከለለትኝ። ያው እስካሁንም ያው እንትኑን የተከታተልን ነው ውጤቱ ምናምን ደህና ነው ነው የሚሉን። አሁንም ደህና ነው። እነሱ ያው ደወሉልኝ፣ አናገርኋቸው። ያው አይዞሽ ምን ሀምን ደረሽ ምናምን ሲሉኝ ያው ልጁም ደህና ነው አሁን ተሽሎታል፣ እኔም ደህና ነኝ፣ እነሱ ጋር ነኝ፣ ያው ተመስገን ነው ብዬ እነሱን እንትን አልሁኝ። እዚያ አይዞሽ እኛም ባለን አቅማችን እንትን እያልን ነው እየረዳን ነው፣ አይዞሽ አይዞሽ ለእንግዲሁም ችግር የለም አይዞሽ። አሁን እኔም እሺ ተመስገን አመሰግናለሁ፣ እግዚአብሔር ይስጥልኝ አልኩ።
ሳራ ልጅሽን ሁሉ አምጥተሽ እዚህ አብረሽ
አዎ ብላለች። ያው ብዙን ስለምረሳ እና እንትን ስለምን ነው እንጂ አመስግኛለሁ።
ሳራ
ሞዴሊስት ሳራን እንደዛ ስትለኝ እሺ እግዚአብሔር ይስጥልኝ ብዬ ያው ልጅሽስ ያኛውስ ማን ጋር ነው ስትለኝ አባቱ ጋር ነው አልኳት። ይሱ ይሄ ደህና ነው ያኛው እዛው አባቱ ጋር ነው ስላት አይዞሽ ምንም አይሆንም ያው ትደውያለሽ ስትል ስልካቸው አይሰራም ምናምን ብዬ እንትን አልኩኝ ነገርኳትኝ። እሷም ያው ብዙ ነገር ነገረችኝ። እሺ እሺ ብዬ እንትን አልኩኝ እንጂ እንደዛ ነው። ያው ጥሩ ሰው ናችሁ። ያው እነሱም ጥሩ ጥሩ ነው የጣለኝ እግዚአብሔር። ያው አመሰግናለሁ፣ እግዚአብሔር ይስጥልኝ።
በመጀመሪያ ደረጃ ለዚህ ሕፃን ልጅ እግዚአብሔር ላደረገለት ነገር ሁሉ እግዚአብሔርን አመሰግናለሁ እንደኔ። በመቀጠል የእዮሃ ሚዲያ አባላቱን ጠቅላላ እንዳለ ከላይ እስከታች ያሉትን ሚኪያስ፣ በተለይ ሚኪያስ፣ እህቴ ወጣት ሊና እጅግ በጣም ነው የማመሰግነው። ምክንያቱም ያ የጨለማ ሰዓት እንዲያልፍ ያደረጋችሁት እናንተ ናችሁ። በሰዓቱ እናንተ ደርሳችሁለት ይህ ሕፃን ከዛ ከነበረበት ስቃይ ወጥቶ እግዚአብሔር ይመስገን ዛሬ ላይ እየቦረቀ እንደ ጓደኞቹ እየዘለለ እየተጫወተ አባባ ማማ እያለ ሲታይ በጣም ደስ ይላል። እና ለዚህ ላደረጋችሁት እናንተን እጅግ በጣም ነው የማመሰግነው። ያለፈው ጊዜ ግን ያ የጨለማ ዘመን አይነሳ የሚነሳ አልነበረም። ምክንያቱም በዚህ እድሜው በሆዱ በኩል እየተጸዳዳ የነበረው ሽታ የነበረው ነገር ለእሱ ይከብድ ነበር። መገላበጥ አይችል፣ መንቀሳቀስ አይችል። ዛሬ ሞት ነገ ሞት እያልን ባልንበት ሰዓት ነው እናንተ ደርሳችሁልን ያለውን በሚዲያችሁ እዛ አሰራጭታችሁልን ከተለያየ ዓለማት ያሉ ሰዎች በሀገር ውስጥ ያሉ ከዱቄት በቃ ቀረ በቃ ቀረ የሚባል ነገር የለም። ዱቄት ከዱቄት አቅም ዱቄት አስፈጭተው ይዘውልን ይመጡ ነበር። ይህ መልካምነት ከእናንተ የመነጨ ነው። እናንተ ባደረጋችሁ ጥረት ነው። ያው ህዝብ ለህዝብ እንዲደርስ በማድረጋችሁ ይሄ ሕፃን ልጅ ዛሬ ተርፎ እንደዚህ እየቧረቀ ነገ ስለ ትምህርቱ ማሰብ ጀምረናል እና እግዚአብሔር ክብር ምስጋና ይግባው።
እንደ የሕክምናውን ጉዳይ እናነሳለን። ተመልካቾች ምናልባት አዲስ የሚያዩ ተመልካቾች ይኖራሉና ከዚህ ቀደም ስንመጣ እንዴት ነበር የሚለውን ኤዲተራችን ለተመልካቾች screen ላይ ያሳየንለን። አሁን ያለውንም ለውጥ እንደዚሁ እንዴት ነበር ግን ሕክምና ውስጥ ወይዘሮ ማህደር፣ ምናልባት በቅርበት ትከታተይዋለሽ ብዬ የማስበው አንቺን ነውና ምንድን ነው የተባለው? በሕክምናው ሂደት ምንድን ነው የተደረገለት? ከዚህስ በኋላ በምን አይነት ሁኔታ ነው ቀጥሎ ያለውን ህይወቱን የሚኖረው?
የተደረገለት ያው ጥቁር አንበሳ ማን ነው ከጥቁር አንበሳ ወደ ሚኒልክ ሪፈራል ተደረገ። ጥቁር ሚኒልክ ያው ኦፕሬሽን ተደረገ። አንጀቱ ተጣብቋል ነው የተባለው። አንጀቱን ቆርጠው አወጡለት። ቆርጦ የወጣውን አንጀት ደግሞ ወደ ጥቁር አንበሳ ከአሁን በሆዷ ነበር ይጸዳዳ የነበረው። ከዛ የተቆረጠውን እንደገና ወደ ጥቁር አንበሳ እንዲ ምርመራ እንዲደረግ ተደረገ። ጥቁር አንበሳ ለአንድ ወር ያክል ነው እንትን የተደረገለት ውጤቱ እስኪመጣ ድረስ እንትን የተባለው። ከዛ ውጤቱ ከመጣ በኋላ በመደበኛ ደግሞ ሲደረግ እንዳለ ፊንጢጣ አሁን ድረስ አሁንም ትንሽ ትንሽ አለ። ያው በንጽህና እያጸዳን ያው በዳይፐር ነው አሁንም ያው እንደምታየው እያጸዳን ምን እያለን ነው እንጂ ቂጡ ሁሉ እስከ መቁሰል ደረጃ እስከ መንፈር ደረጃ ደርሶ እንደገና በግል ሁሉ መድኃኒት ሐኪም አማክረን ከሐኪም ጋር ተገናኝተን እንደገና መድኃኒት ሁሉ ታዞለት ነው የቂጡ ቁስለት አሁን የዳነለት ማለት ነው።
ስለዚህ አሁን እንደ normal ሰው መጸዳዳት ጀምሯል።
አዎ፣ አሁን እንደ normal ፖፖ በስነ ስርዓት ተገዝቶለት በፖፖ ላይ እየተቀመጠ ማሚ ፖፖ መጣ ይላል፣ ካካ ይላል። እንደዚህም ደግሞ አሁን ማለት እንዲህ ቆጥቦ የመያዝ ነገር ገና ነው፣ ያመልጠዋል። የዛን ሰዓት ምን እናረግለት እንትን ይላል፣ ዳይፐሩ ላይ ይጠቀማል፣ ልብሱን ላይ ይጠቀማል። ያንን ያው እናጸዳለታለን።
ስንት አመት ሆነው አሁን?
አሁን 3 አመት ከ1 ወሩ።
በቅርብ ነው 3 አመቱን ያከበረው። ፎቶ እያየው ነበር።
አዎ፣ መጋቢት 6
ከአስራ ምናምን ቀን በፊት አካባቢ።
አዎ፣ መጋቢት 6 ልደቱን አከበርንለት። 3 አመቱን አከበርንለት ማለት ነው።
ኦፕራሲዮን ሲገባማ ያው የሚወጣ አልመሰለኝም። እንትን ጭራሽ ሰራን ሲሉኝ ተሰርቷን ሲሉኝ ይሄን ደግሞ ጥቁር አንበሳ ሄድ ያሉትን ጭራሽ ይወጣ አልመሰለኝም አለች። እሷ ምን ሆነሽ ነው ስትለኝ አይ ምንም አልሆንሁም፣ ይሄን አድርሱ ጥቁር አንበሳ ሲሉ ምን ሆነሽ ነው ስትለኝ ምንም አልሆንሁ ብዬ እንደው ዝም ነው ያልኩት። ወጥቶም አይኑን የማየውም አልመሰለኝም ነበር የዛን ሰዓት። እንትኑን
ረጅም ጊዜ ነው የፈጀው ሰዓቱ?
አዎ ፈጅቷል። ብዙ ጧት 2 ሰዓት ነው 3 ሰዓት ገብቶ 8 ሰዓት ነው የወጣ ነው።
ረጅም ሰዓት ነው።
አዎ።
ስለዚህ እንደ 6 ሰዓት 7 ሰዓት አካባቢ የጭንቀት ጊዜ ነበር።
አዎ እንደዛ ነው የነበረው። እንዲያው ሲቆይ እሱ ኋላ የገቡት ቶሎ እየወጡ ኋላ 3 ነው 4 ነው የወጡት። መጀመሪያ እሱ ነው የነበረው መጀመሪያ አንደኛ፣ ከዚያ እሱ በኋላ የገቡት ወጡ። እሱ ገና አልወጣም። እዚያ ያው የሚወጣም ብዬ እንዲያው ምንም ሀፊተኛ የኋለኛውን ኦፕራሲዮን ነው የፈራሁት። የሚወጣም አልመሰለኝ ነበር። ያው ተመስገን እናንተም እግዚአብሔርም እናንተም ተጨምራችሁ ብዙ ነገር አድርጋችሁልኛል። እግዚአብሔርም ሀዛሬ ያደረሰው ያው ደህና ሆነ ወጥቷን ብለው ነገሩኝ። ምን እንትኑን ይዛችሁ ሂዱ ሲሉኝ እንዴ ይሄ ልጅ እንዲያው ወጥቶ ነፍሱ ያለ አልመሰለኝም፣ የሞተ ነው የመሰለኝ። አዎ እሷም ተጠርታ ገባች። ስትገባ እንደ ተስፋ ነው የቆረጥኩት፣ ምንም ያለ አልመሰለኝም። ያው ልጅሽ ደህና ነው ብለው ሲሰጡኝ በጣም ነው ያመሰገኑ። እነሱንም ያው እዛም ብዙ ሐኪሞችም ያለን ነገር ምንድን ነው የቸገረሽ እያሉ ብዙ ነገር አድርገውልኛል። እሷም ስራ መልስ እዛው ነው የምትመጣው።
ስራ ደርሳ ወደዛ ነው የምመጣው። ቤት ልብሷን ቀየር አትቆይም፣ ትመጣለች። አተንካካይ ስላተኝ እንዴ አንቺን እዚህ ብቻሽን ትቼ ስትል እዛ ሰው ሞልቷል። እዛ ሐኪሞቹ ራሳቸው እንደው እንትን እንደ እንትን ነው ሲከታተሉ ነው የነበረው። እንደዛ ብለን ያው ወጣ። አሁንም ያው እንትኑን እየሄድን እንትን እንላለን።
ትከታተላላችሁ?
አዎ እንከታተላለን ሕክምና።
የሆስፒታሉን አላነሳውም። የሆስፒታሉ በጣም አስጨናቂ ሰዓት ነበረ። ያቺ የመጨረሻዋ በተለይ 11ኛዋ ሰዓት ላይ ኦፕራሲዮን ክፍል ከገባ ሰዓት ጀምሮ ለ8 ሰዓት 6 ሰዓት ሙሉ ስንጨነቅ ነበር። ካሁን ካሁን ምን ይመጣል፣ ካሁን ካሁን ምን ይመጣል፣ ካሁን ካሁን ምን ይመጣል እያለን በመጨረሻ መጥተው ጠርተውም በሃይላንድ ተደርጎ ከውስጡ የተቆረጠው ስጋ እኔ ነኝ ይዤ ጥቁር አንበሳ የሄድኩት። ከዚህ እዛ እስከምደርስ ድረስ ለራሴ ማየት ራሱ እስኪከብደኝ ድረስ ነው። በቃ እንትኑ ያስፈራ ነበር። በኬሚካል አድርገውን የሰጡኝ ጥቁር አንበሳ መመርመር አለበት፣ ቀጣዩን stage ማወቅ አለብን ብለውኝ ይዤ ስሄድ በጣም ያሳዝን ነበር። ከዚህ ህፃን ልጅ ያንም ያህል ነገር ተቆርጦ ወጥቶ ሰው እንዴት እንደሚሆን በጣም ይዘግናል። በጣም ከባድ ነበር እሱ ሰዓት። ሁላችንም የተጨነቅንበት ሰዓት ነበር። ነገር ግን ያው ጥቁር አንበሳ ደርሼ ስመለስ አልጋ ላይ መታ ያው ከእንትን ወጥታ ሳያት እዛ ሰዓት የነበረ ደስታ ደስታ አልነበረም። እጅግ ፈጣሪን ያመሰገንኩበት ሰዓት ነው። ያ በህይወቴም ትልቅ ነገር ነው። ብዙ ነገሮች አይቻለሁ። ያቺ ሰዓት ግን ትንሽ ትከብድ ነበረ እና ትልቅ ነገር ነበረ እና ከዛ በኋላ እነ ሞዴል ሳራ እጅግ በጣም ነበረ። ሞዴል ሳራ ትልቅ ተስፋችን ነበረች ለእናቲቱም ለልጁ። የምትናገረው ነገር ሰው ልጅ ስላደረገልህ አይደለም፣ ከአፏ የሚወጣው ቃላቶች ለሰዎች የሚገንትን የምትለው አይዟችሁ በርቱ ከጎናችሁ ነን የማይለን የለም። ያገኘን ሰው አይዟችሁ በርቱ፣ እሱን ያየ ሰው ሁላ አይዟችሁ በርቱ ነው። እሷ ደግሞ ለየት የሚለው በቃ እናቲቱን አይዞሽ ያኛውን ልጅ ማሰቧ ራሱ ለኔ በቃ ታምር ነው።
ገጠር ያለው
ገጠር ያለውን በቃ እኛ ራሳችን ስለዚህኛው ነበር የምንጨነቀው። እሷ ግን አርቃ እዛ አስባ ያኛውንም ልጅ አምጥተሽ የምታስተምሪበትን እንትን እንፈጥራለን አይዞሽ በርቺ እያለች ትላለች። እና እማማ አብርሃት ደግሞ በዜግነት ኤርትራዊ ናቸው። እሳቸውም እየደወሉ አይዟችሁ አለን ከጎናችሁ፣ እኔ እናት ነኝ እንዳትጨነቁ እያሉ ሲሉን ነበርና በአጠቃላይ የኢትዮጵያ ሕዝብ ከግራም ከቀኝም አይዟችሁ ብሎ ያለን የደገፈንም ምስጋና በእናንተ ሚዲያ ስም እንዲቀርብልኝ ነው የምፈልገው። እጅግ በጣም በርቱ። ጠንካራ ሚዲያ ነው። እግዚአብሔር ይስጣችሁ። ከእግዚአብሔር ነው የሚገኘው፣ ከሰው አይገኝም፣ ከፈጣሪ ነው። ልጆቼ ደግሞ ይህንን ችግር አብሮ መካፈላቸው በዛሬ ሰዓት ያሉ ልጆች የራሳቸውን ጉዳይ ነው የሚያስቀድሙት። የኔ ልጆች ግን ይህንን ነገር አምነውበት ይህን አስቀድሞ ይህንን ሕፃን ልጅ ለማዳን ርብርብ ስላደረጉ ልጆቼንም አመሰግናለሁ። የቤተሰቡን አባላት ጠቅላላ እና ለእናንተ ትልቅ ክብር አለኝ። ትልቅ ምስጋና ነው የማደርገው። አመሰግናለሁ።
እሺ አሁን እግዚአብሔር ይስጥልኝ። ያው ሁላችሁንም በውጭ ያላችሁትም እዚህ አዲስ አበባ ውስጥ ያላችሁትም ሁላችሁንም እግዚአብሔር ይስጥልኝ እላለሁ። ያው ህሌናንም አመሰግናለሁ። ሁላችሁ ያው ስማችሁ ስለ እንትን ስለሚለኝ ብዙም እንትን አልልም። ያው እግዚአብሔር ይስጥልኝ እላለሁ። ልጁም ሀዛሬ ደርሷል። ያው ሁሉንም አመሰግናለሁ። እነሱም ያው እንደ ልጃቸው ሀልጆቻቸው በልጠው ነው የሚያዩኝ እነሱ ራሱ። ሁላችሁንም እግዚአብሔር ይስጥልኝ እላለሁኝ። እግዚአብሔር አመሰግናለሁ። እግዚአብሔር ነው የማመሰግነው። እግዚአብሔር ይስጥልኝ። እናንተም ያው በምትሄዱበት እግዚአብሔር ይስጥልኝ። እናንተንም አመሰግናለሁኝ። ህሌናንም ቢሆን ስማችሁ ስለማይያዘኝ፣ አዎ ስማችሁ ስለማይያዘኝ ነው። እግዚአብሔር ይስጥልኝ እላለሁኝ። እናንተም ኑሩልኝ። ያው ብዙ ነገር እያረጉልኝ ነው። ብዙ ነገር እየተደረገ ነው። ልጁም ሀዚህ ደርሷል። የልጁም ያው ብዙ ነገር እያደረጉ ነው። እግዚአብሔር ይስጥልኝ እላለሁኝ። እግዚአብሔር ይስጥልኝ። እናመሰግናለን።
እጅግ በጣም ነው የምናመሰግነው። በተለይ በተለይ ለዚህ ሕፃን ልጅ የመዳን ምክንያት የሆኑት ሰዎችን ማመስገን ነው የምፈልገው። ወጣት ህሊና እጅግ በጣም ነው የምናመሰግናት። ከእዮሃ ሚዲያ ጋር ያገናኘችን እንደዚህ አይነትም ሰዎች አሉ ብላ የእናንተ መኖር ያሳየችን እሷ ነችና ወጣት ህሊናን ከነ ቤተሰቦቿ ራሷ ታማሚ ሆና በህመም ላይ ሆና ይሄን ልጅ ለማዳን ያደረገችው ጥረት እጅግ የሚደንቅና የሚመሰገን ነው። እናመሰግናታለን። ከሀገር ውስጥም ከሀገር ውጭም ሆነው እኛን ለመርዳት በስልክ አይዟችሁ በርቱ በማለት ሞዴስ ይሄ አንጀቱ ላይ በፊት በሚጠቀምበት ሰዓት በፕላስቲክ ከውጭ ሀገር ነው ከአሜሪካ ሀገር በቤተሰቦቻቸው አማካኝነት ልከውልን ስንጠቀም የነበረ ማቴሪያሎች አሉ።
እነሱን የላኩልን ያው ብዙዎች ስለሆኑ ስማቸውን በዝርዝር ለመናገር ትንሽ ከበድ ስለሚለን ነው። በተለይ በተለይ ግን ጉዳዩን በቃ የራስ ጉዳይ አድርጋ ስትከታተል የነበረችው ሞዴሊስት ሳራና ጓደኞቿ እጅግ በጣም ነው የምናመሰግነው ላደረገችው ነገር። ይህን ህፃን ህፃን እንዲሆን አድርጋለች። በአውደ ዓመት አውደ ዓመትን እንዳይከፋን፣ ልጆቹም እንዳይከፋቸው፣ እሱም እንዳይከፋ፣ እሷም እንዳይከፋት ለአውደ ዓመት አስባ ስኳሩም ዱቄቱም ምኑ ምኑም አድርጋ ትልክልናለች። መምህርት አብረት የሚባሉ እናት እኔም እናት ነኝ አይዟችሁ እያሉ ጠዋት ማታ በስልክ እየደወሉ እሷንም እያናገሩ እናቲቱን አይዞሽ ያኛውንም ልጅ አምጥተሽ ሰው ታደርጊዋለሽ ብለው ማበረታታት እናቲቱም ተስፋ እንዳትቆርጥ ያደረጉልን ሰዎች ናቸውና እጅግ እጅግ በጣም እናመሰግናለን። በተለይ ግን ወጣት ሚኪያስ ልበል አቶ ሚኪያስ ልበል እኔ በቃ እሳቸው በተወሰዱት ይሰዱ ለዚህ ነገር ያደረጉት ነገር እውነት እግዚአብሔር ኃያል ነውና በኃያልነቱ ይክፈላችሁ። የእዮሃ ሚዲያ አባላት፣ ሰራተኞች፣ አጠቃላይ staff ኡን እኔ ቆሜ ነው የማመሰግነው። እጅግ በጣም ነው የምናመሰግናችሁ። ለዚህ ደረጃ ላይ አድርሳችሁልናል። ቀጣይም ደግሞ እናንተ በዚህ ምስጋና ፕሮግራም መጥታችሁ እኛም እንድናመሰግን ስላደረጋችሁን አሁንም በቤተሰቡ ስም በዚህ ሕፃን ስም አመሰግናችኋለሁ። እግዚአብሔር ይስጥልን፣ ኑሩልን፣ ክበሩልን።
መልካም ክቡራትና ክቡራን ተመልካቾቻችን እንግዲህ ከወይዘሮ ማህደርና ከአቶ ግሩም ቤት ተገኝተን የባለ ታሪካችንንም የወይዘሮ መቆያንና የልጇን የሳላምላክ ጉዳይን ይዘን እነሆ ለምስጋና በዚህ መልኩ ፕሮግራሙን ወደ እናንተ አድርሰናል። ሁላችሁንም አብራችሁን ስለምትሆኑ፣ ለምናቀርባቸው ባለ ታሪኮች ስለምትደግፉ፣ አይዟችሁ ስለምትሉን ተመልካቾቻችንን ክብረት ይስጥልን ለማለት እንወዳለን። የዛሬን አበቃን። በሌሎች ፕሮግራሞቻችን ዳግም የምንገናኝ ይሆናል። ሁሌም እንደምለው ሁሉ ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።